ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንኳን ደህና መጣችሁ። ኤርሚ ዘ ኢትዮጵያ ዩቲዩብ ቻናል ላይ ነው የመጣችሁት። አዳዲስ ከሆናችሁ subscribe አድርጋችሁ የደውል ምልክት በመጫን ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። ምክንያቱም የተለያየ መረጃዎች ወደ እናንተ ጋር እንዲደርሳችሁ ስለሚጠቅም ማለቴ ነው። ቀጥታ ወደ ዋናው ሀሳብ ወደ ቪዲዮአችን ስንሄድ ምንድን ነው ዛሬ ላካፍላችሁ የፈለግኩት፣ በአዲስ አበባ ከተማ ውስጥ ዞር ዞር ብላችሁ በቀን ምሳ ለመብላት አስባችሁ ትልልቅ የባህል ቤቶች አሉ። የባህል ቤቶች ውስጥ ሄዳችሁ መረጃው እንዲኖራችሁ ብትበሉ ምን ያህል ዋጋ cost ያደርጋችኋል፣ በምን ያህል ብር ነው፣ ሶስት ሆናችሁ የኔን ልምድ አካፍላችኋለሁ። ምን ያህል ብር ታወጣላችሁ? አብረን እንመለከተዋለን። በስተመጨረሻ ከቀረጥ ስታስገቡ አሮጌ እቃ ላይ 30% ይጨመር ነበር። ያ 30% እንደተወገደ ታውቃላችሁ። ይህን ደግሞ ነግራችኋለሁ። ፎርችን ነው ምንጩ። እሱን አብረን እንመለከታለን። አብራችሁኝ እንድትሆኑ በፍቅር በአክብሮት ጋብዛችሁ አብረን ነው። አዲስ አበባ ውስጥ ዞር ዞር ብላችሁ የተለያዩ ትልልቅ የዲያቢሲኒያ ቶቶት ምናምን ሄዳችሁ ምግብ ለመብላት ብታስቡ በቀን በማታ ሲሆን እጥፍ ወይ ደግሞ ግማሽ እጥፍ ይጨምራል። በቀን ዋጋውን ነው። ከዚህ በፊት የማታ ዋጋ ነግሬያችሁ ነበረ። አመት ምናምን ይሆነዋል ይመስለኛል። እንደዚህ አይነት ዋጋ እዛ ሆኜ ነግሬያችሁ አይታችሁት ነበረ ብዬ አስባለሁ። ያላያችሁ ሰዎች ደግሞ ወደ ታች በጣም ይርቃል። አንድ አመት በፊት post የሆነ ነው። ዛሬ ግን በከተማ ውስጥ ከዚህ በፊት በአዲስ አበባ ውስጥ የኑሮ ውድነቱ ብዬ በዝርዝር ያቀረብኩላችሁ ዋጋ ነበረ። ግን በተግባር ደግሞ እዛው ቦታ ላይ ተገኝቼ ዋጋው ምን አይነት ዋጋ አላቸው የሚለውን ብነግራችሁ ደስ ይለኛል። በመጀመሪያ ደረጃ ሁሌ ላትሄዱ ትችላላችሁ። የኢኮኖሚያችሁ ሁኔታ እዛ ቦታ ሁሌ እንድትሄዱ ላያረጋችሁ ይችላል። የኢኮኖሚ ሁኔታችሁ ደግሞ ሁሌ እንድትሄዱ ሊያረጋችሁ ይችላል። ነገር ግን ዋጋቸው እንደዚህ ነው። ሜኗቸው ላይ ሄዳችሁ ስትመለከቱ የተለያየ አይነት ምግብ በተጠቀማችሁ ቁጥር የተለያየ ዋጋ ትከፍላላችሁ። ይሄን እየነገርኳችሁ ያለሁት የቀን ዋጋ ነው። በነገራችን ላይ የባህል ቦታዎች ስትሄዱ ማታና ቀን የተለያየ ዋጋ ነው ያላቸው። ማታ ስትሄዱ መዝናናትን ስለሚጨምር ዋጋው ይጨምራል። ቀን ስትሄዱ ምሳ የምትበሉበት ስለሆነ የምሳ ዋጋ ብቻ ነው የምትከፍሉት። ለምሳሌ ሶስት ሆነን የተጠቀምነውን እኔ ልነግራችሁ እችላለሁ። አንድ ክትፎ ብትበሉ ቫት ሳይጨመርበት 200 ብር ነው፣ የቀን ዋጋ ነው። ቀን ምሳ ሰዓት ላይ አንድ ክትፎ ትልቅ የባህል ምግብ ቤት ውስጥ ገብታችሁ ብትበሉ 200 ብር ነው የክትፎ የምትከፍሉት። አንዳንድ በጣም ከዚህ የበለጠ ዋጋ ያላቸው አሉ። ትንንሽ ሆነው ግን ክትፏቸው በጣም ታዋቂ የሆኑ ሰዎች የሆኑ ምግብ ቤቶች የወዲ አቢሲኒያ የገባ ነው። የወዲ አቢሲኒያ በጣም ታዋቂ ነው። እንግዲህ ይሄ ዋጋ ምን ያህል እንደሆነ ልትረዱ ትችላላችሁ። 200 ብር ለክትፎ ትበላላችሁ ማለት ነው። የጭቅና ጥብስ የምትበሉ ከሆነ ደግሞ በሩቧ 165 ብር ነው። ግማሿ ደግሞ ይሄን double ማድረግ ነው። ስንት ማለት ነው? 165 ብር በሁለት ስታባዙት ወደ 230 ብር፣ ወደ 330 ብር አካባቢ ማለት ነው። ግማሽ ኪሎ ከሆነ፣ ሩቧ ከሆነች ደግሞ 165 ብር ማለት ናት። በየአይነት ወይ ደግሞ ብዙ አይነት የፍስክ ሆኖ ክትፎም፣ ዶሮም፣ ስጋም፣ ሽሮም፣ ሰላጣም ብዙ አይነት ምግቦችን ሁሉንም አንድ ላይ ያጠቃለለ አንድ ዲሽ አለ። Screen ኑ ላይ ታዩታላችሁ። እሱን ስትበሉ የምትከፍሉት 360 ብር ትከፍላላችሁ ማለት ነው። ሌላው ብትበሉ ጥብስ ወይ ደግሞ ፍም፣ የፍየል ፍም የሆነ ጥብስ ብትበሉ 360 ብር ትከፍላላችሁ። ኪሎ እየጨመራችሁ በሄዳችሁ ቁጥር ዋጋችሁ እየጨመረ ይሄዳል ማለት ነው። ውሃ 25 ብር ነው የምትጠጡት። ቢራ ከሆነ 25 ብር ነው የምትጠጡት። ቡና የምትጠጡ ከሆነ 15 ብር ነው የምትጠጡት። በአንዷ ዋጋ ወደ 7 ብር 8 ብር ማለት ነው። ሁለት ቡና የምትጠጡ ከሆነ 15 ብር አካባቢ ነው። ቫት አለው። እነዚህን ቫቶቹን ምናምን አጠቃሎ የምትከፍሉት ሶስት ሆናችሁ ይህን ከተጠቀማችሁ 1100 ብር አካባቢ ትጠቀማላችሁ ማለት ነው። ወይ 1062 ብር ከ60 ሳንቲ ነው እኛ የተጠቀምነው ማለት ነው። እንግዲህ አዲስ አበባ ውስጥ በቀን ብትጠቀሙ ነው። በማታ ብትጠቀሙ ይሄን እጥፍ አድርጋችሁ ነው የምትከፍሉት። ለምንድን ብላችሁ ብትሉኝ ማታ መዝናኛ አለ፣ ሙዚቃ ታያላችሁ፣ ጭፈራ አለ። እነዚህ እነዚህ ነገሮች በጠቅላላ ዋጋ ይጨምሩና ምናልባት 2000 ብር፣ 2500 ብርም ከፍላችሁ ልትወጡ ትችላላችሁ። የምትጠጡትም ሊጨምር ይችላል። ቢራ ልትጠጡ ትችላላችሁ፣ ውስኪ ልትጠጡ ትችላላችሁ፣ ለሚጠጡ ሰዎች ማለት ነው። ውሃም ልትጠጡ ትችላላችሁ። ውሃ የምትጠጡት መጠን ስለምትዝናኑ ይጨምራል። አንድ ብቻ አይደለም። በትላልቅ ቤቶች ደግሞ በ2 ሊትር ምናምን አይሸጥም። በትንሿ ብቻ ነው የምትሸጠው። ስለዚህ በ single በ single 25 25 ነው ልክ እንደ ቢራ የምትገዙት የምትጠጡት ማለት ነው። ይሄን ይመስላል። ወጣ ብላችሁ ከሌላ ሀገር ከተለያየ ዓለም መጥታችሁ ወደ አዲስ አበባ ውስጥ ምን አይነት ነው ዋጋው፣ ከመምጣታችሁ በፊትስ ምን አይነት ነው፣ በቀን ብትበሉ ዋጋው ይሄ ነው፣ በማታ ስትበሉ ይሄ አይደለም፣ በ double ዋጋ ነው፣ አይገናኝም ማለት ነው። ማታ ለመዝናናት አስባችሁ መውጣት ከሆነ ግን በ double ዋጋ ነው የምትገዙት። ሌላው ልነግራችሁ የፈለግኩት ፎርችን ላይ የወጣውን ዜና ብዙዎች ያነበባችሁት ትኖራላችሁ ብዬ አስባለሁ። ቆንጆ ዜና ነው። ምናልባት ያልሰማችሁት ሰዎች ካላችሁ ግን እንድትሰሙት ከመፈለግ የተነሳ ነው የማካፍላችሁ። ፎርቹን ላይ ምንድን የሚል ዜና ነው የወጣው? ሚኒስቴር ሪሙቭ ዘ ዲፕሪሺዬሽን ኦን ዲዩቲ ኦን ኢምፖርትድ ዘ ሰከንድ ሃንድ አይተም የሚል article ይዞ የወጣ አለ፣ ፎርቹን አዲስ ላይ ማለት ነው። እና ይህ ህግ በ30% ያገለገሉ እቃዎች ላይ ታክስ ይደረግባቸው ነበር ወደ ሀገር የሚገቡት፣ እንደምታውቁት በመኪናንም ጨምሮ ማለት ነው። መኪና ቪትስ ታውቋታላችሁ። በጣም ለቬንዝል በጣም ቆንጆ መኪና ናት። እና እሷ መኪና ራሱ በአማካኝ ወደ 150 ሺህ ብር፣ 80 ሺህ ብር አካባቢ ጨምራለች። አገልግላ ስትገባ ወደ 200 ምናምን ሺህ ብር የምትሸጥ የነበረች አሁን ወደ እስከ 400 ሺህ ብር መሸጥ ጀምራለች። እስከ 350 ሺህ ብር መሸጥ ጀምራለች መኪናዋ ማለት ነው። ስለዚህ ይሄ 30%ን ለቀንሰነዋል ወይም አስወግደነዋል፣ ዋጋው በጣም እየጨመረ ስለሆነ የሚል መረጃ አውጥቷል። ይህ መረጃ ምናልባት ከውጭ አንዳንድ ነገሮች ያገለገሉ ነገሮችን ወደ ሀገራችሁ ለማስገባት አስባችሁ መረጃው የሚጠቅማችሁ ከሆነ ብዬ ነው። በአዲስ አበባ ላይ ለመዝናናት ብታስቡ በቀን ብትበሉ ከዚህ በፊት አካፍያችሁ ነበረ እንደምታስታውሱት፣ ከዚህ በፊት አካፍያችሁ ነበር እንደምታስታውሱት የተለያየ ዋጋ ያላቸው ቦታዎች አሉ እና የአማካኝ ዋጋቸውን ነግሬያችሁ ነበረ። አሁን ግን በቀን በማታ ዋጋዎቹን በሆነ ታውቁታላችሁ ብዬ አስባለሁ። በጣም ይወደዳል። የቀን ዋጋቸውን ግን እንደዚህ ነግሬያችኋለሁ። አብራችሁኝ ሆናችሁ ጊዜያችሁን ሰጥታችሁኝ መረጃ እንድታገኙ አስባችሁ መረጃውን ስላገኛችሁ የከበረ ምስጋና ለራሳችሁ። ቪዲዮውን ከወደዳችሁት like አድርጉ፣ ለጓደኞቻችሁ አካፍሏቸው፣ ይድረሳቸው፣ ይዩት፣ ይመልከቱት። የሚወዱት ከሆነ እነሱም like ያርጉት፣ share ያርጉት። የማይወዱት ከሆነ ደግሞ አንወደውም አሻሽል በሉኝ። ስለዚህ ሁሉን ነገር እናሻሽላለን። አስተያየታችሁን ብቻ በ comment section ላይ አስቀምጡልኝ። ስለነበረን ጊዜ እጅግ በጣም አመሰግናችኋለሁ። ሰላም ሰላም።